ልጅ ኃይሉ የደጃዝማች ማሩን ግፍ ሰርቶ አለመጥገብ ባወቁ ጊዜ፣ በተለይም ሕፃን ልጃቸውን ያለምንም ምክንያት ሊያስገድሉባቸው መሆኑን በተረዱ ጊዜ ያለፈው በጸጸትና በቁጭት የወደፊቱ በሐዘንና በስጋት ስሜት ትዕግስታቸውን ጨርሶ አሳጣቸው። ልጅ ኃይሉ በዚህ ጊዜ የነበሯቸው ዕድሎች ሁለት ብቻ ነበሩ። ወይም ሁሉንም ነገር ለጉድ ቁሜ ከማይ ራሴን ባጠፋው፣ ይህን ሁሉ ጭንቀትና ግፍ የት አየዋለሁ ብሎ ራስን ማጥፋት፣ ወይም ለምን አባቱ ነው ባለኝ አቅም ሁሉ ሞክሬ የማልሞተው ብሎ አንድ ሌላ ነገር መሞከር ነበር። ግን ራስን መግደል የሚባል መንፈስ በኃይሉ ስሜት ውስጥ ቦታ አልነበረውም። አንደኛ በእግዚአብሔር የሚያምኑ ክርስቲያን ናቸው። ሁለተኛ ግፍ መቀበል፣ ትዕግስት ዛሬም ይሁን ነገ በራስም ይሁን በልጅ ዋጋቸውን የሚያጡ ነገሮች መሆናቸውን የሚያውቁ ሰው ናቸው። ስለዚህ የታጋሽነት ትዕግስታቸው ቢያልቅም ትዕግስት የማሳጣት ትዕግስታቸው ግን ገና አዲስ ነበር። እንደ ጎበዞች ሁሉ ጦር መወርወር፣ ጋሻ መመከት፣ አነጣጥሮ መተኮስ እንደሚችሉ፣ መከራን፣ ችግርን መቋቋም እንደሚያውቁ እያወቁ እስከ ዛሬ በሰላማዊነት አመኑ። ግን በዘመነ መሳፍንት ሰላም ዋጋ አልነበራትም። ሰላም አንድ መንደር በሰላም ማሳደር አትችልም ነበር። ሰላም ለአንድ መስፍን አምስት ጎጆ ያለበት ግዛት ለመጨመር አትችልም ነበር። በዚያን ጊዜ ሰላምን የሚሹ ሁሉ መናቅን፣ መዋረድን፣ መደህየትን፣ መታሰርን የሚፈልጉ ሰዎች ይመስሉ ነበር። ሰላም የፈሪነት፣ ትዕግስት የአህይነት ምሳሌዎች ነበሩ። ልጅ ኃይሉ ሳይቸግራቸው ሰላማዊ ሆኑና ሰላም በጊዜው ልታፈራ የምትችለውን የመራራ መራራ የሆነ ፍሬ ለ15 ዓመት መገበቻቸው። አሁን ደግሞ ቀምሰውት የማያውቁትን ሌላ መራራ ፍሬ ልታቀርብላቸው በማፍራት ላይ እንዳለች አዩ። ትዕግስት መራራ ናት፣ ፍሬዋ ግን ጣፋጭ ነው የሚለው ምሳሌ በልጅ ኃይሉ ዘንድ ችኮ ያለፈ አታላይ ተረት ሆኖ ተገኘ። እንዲያውም ትዕግስት መራራ ናት፣ ፍሬዋ ግን የመራራ መራራ ነው የሚል ሆኖ አገኙት። ስለዚህ ሌላዋን አይነት ትዕግስት መረጡ። ዝም ብሎ የግፍ መደራረቢያ የመሆንን ትዕግስት ሲጥሉ መከራን፣ ችግርን እየታገሱ ምሕረት የሌለውን ጠላት ትዕግስት የማሳጣትን ትዕግስት መረጡ። ስለዚህ ልጅ ኃይሉ ሕፃኑ ካሳ እንዲሰረቅ መታዘዙን በሰሙ በበነጋው ለወይዘሮ አትጠገብ ሳይነግሩ የመንገዳቸውን ሁኔታ ሲያሰላስሉና ሲያደራጁ አሉ። ምንም ቢሆን የቋራ መኮንን ነበሩና በየቶፋውም በየቋንቁራውም እየተጣሉ የቆዩ አንዳንድ ከወርቅ የተሰሩ እንደ ቀለበት፣ አምባር ያሉ ትንንሽ ግን መልካም ዋጋ ያላቸው ነገሮች ስለነበሯቸው እነሱን ሁሉ ከያሉበት ለቃቅመው በድግ አለፍ አለፍ እያደረጉ ቋጠሯቸው። ሌሎቹንም ትንሽ ሆነው ከፍተኛ ዋጋ ያወጣሉ ተብሎ የሚታመኑ ትንንሽ ዕቃዎች በአንድ ጨርቅ ጠቅልለው አሰሯቸው። ወይዘሮ አትጠገብ ከልጅ ኃይሉ ጋር በቆዩበት ጊዜ እንዲህ ያለ ነገር ሲያደርጉ ያዩአቸው በዚህ ቀን ብቻ ስለነበር ወደ እሳቸው ቀረቡና
የዛሬው ዕቃ መጠራረዝስ አስፈራኝ። የት ጉዞ አሰቡ?
አሉ ወይዘሮ አትጠገብ እንደ ቀልድ አድርገው። እንደኔ 15 ዓመት ተወዝፎ ስንኩል የሆነ ሰው ደግሞ የት ይጓዛል ብለሽ ነው? አይጡ እንኳ የማጥቃቱ ድርሻ አይቅርብኝ ብሎ ስንት ዕቃ እየጎተተ አጠፋብኝ። ለዚህ ነው ዕቃዎችን እየጠራረሱ የማስቀምጣቸው አሉ ልጅ ኃይሉ በፊታቸው ላይ አንድ ልዩ ነገር እየተነበበ።
አይጡስ አልተቻለም
አሉ ወይዘሮ አትጠገብ። እስቲ ያንን ልጥ ለአሽከሮች ስጫቸውና በውሃ ያርሱት፣ ቶሎ እንዲርስ ውሃውን አሙቀው እንዲነክሩት ንገሪያቸው አሉ ልጅ ኃይሉ ከባጡ ላይ ተሰቅሎ ሲኖር በጢስ የጠቆረውን የአውራና የውልክፋ ልጥ ጥቅል እያመለከቱ። ወይዘሮ አትጠገብ
እሺ
ብለው ልጡን በዘንግ ለማውረድ ወደ ባጡ እንዳንጋጠጡ አውራው እንኳ ሳይበላሽ አይቀርም፣ ውሃ ሲነካው ይበጣጠስ ይሆናል፣ ብዙ ዓመቱ አይደል አሉ ልጅ ኃይሉ።
አይ የአውራው ልጥ እኮ በጣም ወፍራም ነው።
አሁን ላዩ በጢስ የጠቆረ ቢመስልም በውሃ ርሶ ሲሰነጠቅ ውስጡ ነጭ ሆኖ ነው የሚገኝ
አሉ ወይዘሮ አትጠገብ። እሺ እስቲ ለሁሉም ወርዶ ቶሎ ይነከር አሉ ልጅ ኃይሉ። ወይዘሮ አትጠገብ ልጡን አውርደው ገረዶች ምግብ ወደሚያበስሉበት ጎጆ ወሰዱት። በዚህ ጊዜ ሕፃኑ በድንገት ምርር ብሎ አለቀሰ። ልጅ ኃይሉ ወደ አልጋው ቀረብ ብለው ሲያለቅስ አብሮ የሚያፈናጥራቸው እጆቹንና እግሮቹን እየተመለከቱ ዝም በል ዝም በል እያሉ የማያውቁበትን ሕፃን ማባበል ጀመሩ። ከንፈሮቻቸውን እያጋጠሙ የምትል ድምፅ በማሰማት ሳቅ በማሳየት ግንባራቸውን ወደ ላይ ቁጥር በማድረግና በመፍታት ሕፃኑን ዝም አሰኛለሁ ብሎ ቢሞክሩ ከጩኸቱ ሊያቆሙት አልቻሉም። እሳቸውም ወይም ያልፍልሃል ወይም ሙተህ ታርፋለህ፣ ግድ የለም አትጩህ ሲሉ በቀስታ ተናገሩና ወደ በሩ ቀረብ ብለው ሰማሽ ወይ አንቺን ነው አትሰሚኝም አሉ።
አቤት
አሉ ወይዘሮ አትጠገብ ወደ ቤት እየመጡ። ልጁ አስቸገረኝ እኮ።
ምን ነካው? ይህን ሁለት ቀን አመሉ ተለውጧል።
እስቲ ቶሎ ጡት ስጪው። ልጅ ኃይሉ በወይዘሮ አትጠገብ ላይ የዘመዶቻቸውን የባልነት ወግ ተከትለዋል። ወለተ ተክሌን በስሟ ወለተ ተክሌ፣ አንዳንድ ጊዜም በተለይ ብቻቸውን ሲሆኑ ወለትዬ እያሉ ይጠሯት ነበር። ወይዘሮ አትጠገብን ግን አብዛኛው የክፍለ አገሩ ሕዝብ እንደሚያደርገው አንቺን ነው ሰማሽ ወይ ስምኝ እንጂ ትሰሚያለሽ እያሉ ከሚጠሯቸው በስተቀር ከሰው ጋር ሲጫወቱም እሷ እንዲህ አርጋ ባስ ባለ ጊዜም ባለቤቴ እንዲፈጥራ ከሚሉ በቀር አንዲት ቀንም አትጠገብ ብለው ጠርተዋቸው አያውቁም። ይህ ልማድ ብዙዎች ሰዎችን ብዙ ጉድ ሰርቷል። ለምሳሌ አንድ ሰውዬ በዳኛ ፊት ቀርቦ ራሱና ሚስቱ የሚፈለጉበት ምክንያት ስለነበር ስም ማን ነው ብሎ ዳኛው ጠየቀው። ጣሰው አለ ተጠያቂው። ጣሰው ማን? ጣሰው አሸብር። የባለቤትህ ስም አለ ዳኛው። የባለቤቴ ስም አለ ጣሰው አንገቱን ወደ መሬት ደፍቶ እያሰበ። ቢያስብ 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 የሚስቱ ስም ትዝ አልለው አለ። ጊዜ ፈጀህብኝ እኮ አለ ዳኛው ጣሰውን እየተመለከተ። ትዝ አልልህ ብሎኝ እኮ ነው ጌታዬ። የሚስትህ ስም ምን ላድርግ ጌታዬ፣ ልጆቿ የሚጠሯት እማማ ብለው ነው። ዘመዶቼ የሚጠሯት እኔን ስታገባ ባወጡላት ሌላ ስም ነው። እኔ የምጠራት አንቺ፣ እሷ እያልሁ ነው። እውነተኛውን ስሟን ሲጠሯት የምሰማ አንዳንድ ቀን ብቻ ነው። ስለዚህ አሁን ትዝ አልላለኝ ብሎ አቶ ጣሰው ሲናገር በዚያ የነበረው ሰው ሁሉ በሳቅ አወካ። ዳኛውም አብሮ ሲስቅ ቆይቶ ሳቁን ሲጨርስ ዛዲያ ምን ይሻላል አለ። ጎረቤቶቼ እዚሁ አሉ፣ እንድጠይቅ ይፈቀድልኝ ጌታዬ አለ ጣሰው። አሁንም ሳቁ ነጎደና ሂዶ እንዲጠይቅ ተፈቀደለት። ጣሰው ከጎረቤቶቹ ሁለቱ ቁመው ወደሚነጋገሩበት ቦታ ሄዶ አዋ መሸሻ እባክህ አንድ ነገር ንገረኝ አለ። ምን ነገር አለ አቶ መሸሻ ታላቅ ጉዳይ መስሎት። የእሷ ስም ማን ነበር? የማን የእሷ? የኔዋ ነዋ። የምን ያንተዋ? ጣሰው ባለቤቴ ለማለት እንኳን ስላፈረ ቀስ ብሎ የባለቤቴ ነዋ አለ። ልጅ ኃይሉ የዚህ አይነቱ ዕድል ይድረሰኝ ብለው ነው መሰል ወይዘሮ አትጠገብን ቢሞቱ በስማቸው አይጠሯቸውም ነበር። ስለዚህ አንቺን ነው ትሰሚኛለሽ ብለው ጠሩ። ወይዘሮ አትጠገብ ሕፃኑን አጥብተው እንቅልፍ ሲወስደው ቀስ አድርገው አስተኙና ሲነሱ እስቲ ልጡ ርሶ እንደሆነ አምጪልኝ አሉ ልጅ ኃይሉ። ወይዘሮ አትጠገብም ወጡና የራሰውን ልጥ ይዘው መጡ። ልጅ ኃይሉ ከአንድ አጎዛ ላይ ቁጭ ብለው ያን የራሰ ልጥ በእጃቸውና በጥርሳቸው እየሸነሸኑ በእግራቸው ረግጠው ይዘው የቱቻ ገመድ እንደሚፈትል ሰው ሸረብ ሸረብ ያደርጉት ጀመር። 5-6 ክንድ የሚሆን ከፈተሉ በኋላ እንደገና በአንድ በኩል ገመዱን በአንድ በኩል ልጡን አድርገው እየፈተሉ ገመዱን 3 ሽርብ አደረጉት። ሶስቱን ሽርብ ገመድ ፈትለው እንደጨረሱ በካስማ እንጨት ላይ እየጠመጠሙ ሲያለሰልሱት ቆዩና ከተቀመጡበት ብድግ ብለው አንቺ ገመድ ዛሬ ስራሽን መፈጸም አለብሽ አሉ ቀስ ብለው። ልጅ ኃይሉ ቀኑን ሙሉ በዚህ ሁኔታ ዋሉ። ወይዘሮ አትጠገብ ግን ያ ሁሉ ያልተለመደ ጉድ ጉድ ለምን እንደሆነ አልገባቸውም ነበር። መቼም ዳቦ ቆሎ በአንድ ቀን አይደርስ፣ እስቲ ሁለት ሶስት ቂጣዎች ጋግሪ አሉ ልጅ ኃይሉ በድንገት።
የት ይሄዳሉ?
አሉ ወይዘሮ አትጠገብ። በኋላ እነግርሻለሁ። አንቺም አብረሽኝ ስለምትሄጂ ሁሉን እንኳን ባይቻል ጥቂቶች ልብሶችሽንና የጌጥ ዕቃዎችሽን ጠራርዢ አሉ ልጅ ኃይሉ።
ምን ሽብር መጣ?
አሉ ወይዘሮ አትጠገብ ቀስ ብለው። የሄሮድስ ሽብር መጥቷል። ብቻ ቆይ ኋላ እነግርሻለሁ አሉ ልጅ ኃይሉ። ወይዘሮ አትጠገብ ግራ ገባቸው። ደርሷል፣ እነግርሻለሁ። አሁን ዕቃሽን አዘጋጂ አሉ ልጅ ኃይሉ። በዛ ያሉት ሌሎች ሰዎች ቀርቶ ወይዘሮ አትጠገብ ራሳቸው ነገሩን ሳያውቁት በልጅ ኃይሉና በወይዘሮ አትጠገብ እጅ ብቻ ትንንሾቹ ዕቃዎች ተጠራርዘው ቂጣዎቹ ለቅንጦት እንደሚበሉ ያህል ተጋግረው አመሹ። ወይዘሮ አትጠገብና ልጅ ኃይሉ ብቻቸውን በጎጃቸው እንደተቀመጡ ከምሽቱ 2 ሰዓት ግድም በሚሆን ጊዜ ላይ አንድ ልጅ እግር ሰውዬ ወደነ ልጅ ኃይሉ ቤት መጣ። ሰውየው ገብቶ የአክብሮት ሰላምታ እንደሰጣቸው ወይዘሮ አትጠገብ ቀና ብለው በደንብ ሲያዩት ትናንትናውን ወደ ቤታቸው መጥቶ ከልጅ ኃይሉ ጋር በቆይታ ሲጨዋወት የቆየው የደጃች ማሩ አሽከር መሆኑን ተረዱ። ዛሬም ጨዋታ እንዳላቸው እንዳላሰናክል ብለው ወይዘሮ አትጠገብ ወጥተው ወደ ማዕድ ቤት ሄዱ። ቢሆንም በልባቸው
ምን ሊሰልላቸው ይሆን
እያሉ ማሰባቸው አልቀረም። ወይዘሮ አትጠገብ እንደወጡ ተቀመጥ እንጂ የኔ ወንድም ተቀመጥ አሉ ልጅ ኃይሉ። እሺ እቀመጣለሁ ብሎ ከአንድ መደብ ላይ ቁጭ አለ። እኔ ተዘጋጅቻለሁ፣ እንግዲህ ዛሬ መሄዳችን አይደል አሉ ልጅ ኃይሉ። ዛሬማ ተቀረን መላው ሁሉ ውሃ በላው ማለት ነው። እንደነገርሁት በምንም ሁኔታ ሰርቄ እንዳወጣ የተሰጠኝ ጊዜ እስከ ነገ ብቻ ነው። በእነዚህ ቀኖች ውስጥ ግን ያስፈልገኛል ያሉትን ሁሉ እንዳገኝ ተደርጓል። ገረዶችን የምደልልበት ብዬ ብዙ ወቄት ወርቅ ተቀብያለሁ። ሰው ያየኝ ወይም ጩኸት ሆኖ ሰው የተከተለኝ እንደሆነ የምገድልበት ጥሩ ነፍጥ ያስፈልገኛል ብዬ ተቀብያለሁ። ተፈረሶች ውስጥ ያስፈልገኛል ያሉትን ማንኛውንም ፈረስ እንድጭን ተፈቅዶልኛል። ስለዚህ በዚህ አጋጣሚ ጊዜ ታልሰራንበት ይህን የመሰለ አጋጣሚ ዳግመኛ የሚያገኘው አይመስለኝም። ልጁም በዚህ ሰሞን ውስጥ በምንም ሁኔታ ሊሰረቅባችሁ ይችላል አለ የደጃዝማች አሽከር። መልካም ነው እንግዲህ እኔማ ምን አለ ብለህ በምትለኝ ሰዓት እነሳለሁ አሉ ልጅ ኃይሉ። እኔ ይኸው መውጣቴ ነውና ብቻ ካቡን እንዴት ትወጡታላችሁ? መውጣት የምትችሉበት ያስቸግራል እንጂ አብሮን ስንወጣ እንዳንጠረጠር እኔን በምስራቅ በር ታለው ትልቅ ግራር ስር ትጠብቁኝ ነበር አለ አሽከሩ። ለካቡስ ደህና ነው፣ መውጫ አንቸገርም። በጎጆአችን ጀርባ በኩል በቀደም ዕለት ተንዶ ገና ስላልተዘራ ምንም ሳንቸገር ተራምደነው እናልፋለን አሉ ልጅ ኃይሉ። እንደዚህ ሆኗል። ይሄማ እግዚአብሔር መንገዱን አዘጋጅቶልዎታል ማለት ነው። ጊዜው ሰላም ሆነና ካብ ፈርሶ ሳይሰራ ሲያድር ደጃች ማሩ ዝም አሉ ማለት ነው። ቀድሞ ተዚህ ታላቅ ምሽግ በአንዲት አቅጣጫ ድንጋይ ወድቃለች የተባለ እንደሆነ በሷ ምክንያት ካቡን ሁሉ ሳያስጠብቁ አያድሩም ነበር። አሁን ሰውን አራምዶ ለማሳለፍ እስኪችል ድረስ ዝም ብለው ታዩ። እግዚአብሔር ብዙ ሰው ያመልጥ ብሎ ነው። ራሳቸው መጣፍ ሲደግሙ እንኳ 10 በሮች ያሉት ቤት ያለው አንድ ባለጠጋ 9ኙን ዘግቶ አንዱን ቢተው በዚያው በአንዱ ብቻ ሌባ ገብቶ ያለውን ሀብት ሁሉ ሊወስድበት ይችላል። ስለዚህ አንዱ ክፍት ተሆነ የዘጠኙ መዘጋት ዋጋ የለውም። ታሰርቱ ቃላት ኦሪትም ዘጠኙን ፈጽሞ አንዱን ቢያፈርሱ ሁሉም እንደፈረሱ ይቆጠራሉ ይሉ ነበር። አሁን በአራቱ ማዕዘን ያሉ በሮቻቸው ሁሉ በጥብቅ ተዘግተው በዘበኞች ሲጠበቁ በጓሮ ባለው ቀዳዳ ሊሰረቁ ነው። ነገ ምን ይሉ አለ አሽከርየው እንደ መሳቅ እያለ። የኔውስ ነገር እሺ መንገድ ያዘን። አሁን ሐሳብ የሆነብኝ ያንተው ነው አሉ ልጅ ኃይሉ። የኔው ግድ የለዎትም። እንዴት? አሁን በአሁኑ ዘመን አሽከርነት ይጠፋ ብለው ደንቢያና የማሩ ቤት ቢቀሩ ጎጃም ብሻገር ጎሹ፣ ሰሜን ብሄድ ውቤ፣ ሸዋ ብሻገር ሳህለ ሥላሴ፣ ትግሬ ብሄድ ሰባጋዲስ እያሉ ምን እሆናለሁ? በማሩ ቆርቤያለሁ። ስንት ዓመት ሙሉ አገልግዬ ያገኘሁት ትርፍ የዘወትር ስድብና ጥፊ ነው አሉ የደጃዝማች ሎሌ። እሱስ አዎን አሉ ልጅ ኃይሉ። አሽከርየው የተናገረው ልክ ነበር። በዚያ ዘመን በአንድ ጠቅላይ ግዛት ነፍስ ገድሎ፣ ቤት አቃጥሎ፣ ሰርቆ፣ ነጥቆ ወደ ሌላው መስፍን ግዛት መሻገር ከቻለ የአንድ ጀግና አቀባበል ከሚያገኝ በቀር ሌላ ችግር አያጋጥመው። እነዚያ መሳፍንት ለዘመቻ በተንቀሳቀሱ ቁጥር በዘመቱበት ክፍለ ሀገር የሚኖረውን ሕዝብ ጨፍጭፈው፣ ሀብት ንብረቱን ዘርፈው፣ ቤቱን አቃጥለው በጠቅላላ ጥፋት ላይ ጥለውት የሚሄዱት አንሶ በአንዱ ክፍል ወንጀል የፈጸመውን ጥፋተኛ የሌላው ክፍል በክብር እየተቀበለ ስለሚያኖረው ያ መከረኛ ሰላማዊ ሕዝብ በወንጀለኞች ብዛት እንደታወከ ይኖር ነበር። ሰው ያለ እህልና ያለ ልብስ መኖር ስለማይችል በልማድ ይሰራ፣ ይዘራ፣ ያጭድ፣ ያመርት ነበር እንጂ ዘመኑ ሁሉንም ወንበዴ ለመሆን የሚያስመኝ ሰላም ማረፊያና መጠጊያ ያጣችበት ዘመን ነበር። በዚያ ዘመን የኢትዮጵያ ሕዝብ ከአረብ፣ ከቱርክ፣ ከግብጽ ጋር በየጊዜው እየተዋጋ ከመገኘቱ በላይ በአንዱ ክፍል ገብ ሲል በሌላው ክፍል የእርስ በርስ ጦርነት እየተነሳ ኢትዮጵያውያንና ኢትዮጵያውያን ሳይፋጁበት የሚያልፍ ጊዜ አልነበረም። በሀገራችን ውስጥ ከመሬቱ ስፋት ጋር ተመጣጣኝ የሆነ የሕዝብ ብዛት ሳይገኝ የቆየውም በወባው በወረርሽኙ ብቻ ሳይሆን እርስ በርስ በመተላለቅ ነው። በሀገራችን ታሪክ ውስጥ ዘመነ መሳፍንት ተብሎ የሚታወቀው ክፍለ ጊዜ ዘመነ መቅሰፍት፣ ዘመነ መከራ፣ ዘመነ ጭካኔ፣ ዘመነ አራዊት ተብሎ ሊጠራ የሚገባው ነው። ይሁንና ያ ሁሉ የእርስ በርስ ፍጅት እያለ የዓለም ጠንቅ የነበረው የቱርክ ኃይል ወይም የአረብና የግብጽ ግፊያ በኢትዮጵያ ምድር ላይ ብዙ ዕድል እንዲኖረው አለማድረጋቸው ሲታይ ደግሞ በእነዚህ ጨካኞች አባቶቻችን እንድንኮራና እንደ ባለውለትነታቸውም እንድናከብራቸውና እንድንወዳቸው እንገደዳለን። ሀገራቸውን ራሳቸው ቢበድሏትም ከነሱ በሚከፋ ጠላት እንዳትጎዳ አልተዋትም። ቢሆንም ኢትዮጵያን ጥሎ ያልጣላት ጠባቂ አምላኳ ብቻ ነው። እነዚህስ ልጆቿስ እርስ በርሳቸው ታግለው ታግለው ሲወድቁ የሌላ መረጋገጫ ለመሆን የደረሱበት ጊዜ ተቃርቦ ነበር። ይህን የሚያውቅ አምላኳ ከሞት ድኖ ከጥፋት እንዲያድናት የመረጠውን ልጇን ከአንድ አጥፊ መስፍን ጨካኝ እጅ ለማዳን ለማጥፋት የታዘዘውን አሽከር አዘዘ። ስለዚህ ልጁን ለመስረቅ የተላከው የደጃዝማች ማሩ ሎሌ ውቤ፣ ጎሹ፣ ሳህለስላሴ፣ ሰባጋዲስ እያሉ ማሩ ቢቀር ምን እንዳይመጣ ነው ሕፃን ልጅ የምገድለው ብሎ ሕፃኑን ለማትረፍ ቆረጠ። በዚህ ሁኔታ ከልጅ ኃይሉ ጋር ተስማሙና ሰውየው ሲወጣ ወይዘሮ አትጠገብ ወደ ልጅ ኃይሉ ተመለሱ። ልጅ ኃይሉም እንግዲህ ተነሽ፣ ጊዜ እንዳናበላሽ አሉ።
ነገሩ እንዴት ነው?
አሉ ወይዘሮ አትጠገብ። አሁን የውይይት ጊዜ አይደለም፣ በመንገድ አጫውትሻለሁ አሉ ልጅ ኃይሉ።
ለመሆኑ ሰውየውን አምነውታል?
አምኜዋለሁ፣ ጥሩ ክርስቲያን ነው። አሁንስ ተነሽ።
እንዳይቀልድብን።
አይቀልድብንም እኮ ነው የምልሽ። ከዚህ በኋላ ወይዘሮ አትጠገብ ልጁን ለመጀመሪያ ጊዜ በአንቀልባ አዘሉት። ቂጣዎቹ የተቋጠሩበትን ነጭ ከረጢትና የጌጥ ዕቃዎቻቸው የተቋጠሩበትን እራፊም በእጃቸው አንጠልጥለው ያዙ። ልጅ ኃይሉም ሲጠራርዙ የቆዩትን ዕቃዎች ያዙና ራሳቸው ብቻቸውን ለ14 ዓመታት ከወይዘሮ አትጠገብ ጋር አንድ ዓመት ከጥቂት ወራት ተግዘው የኖሩባትን ጎጆ ለአይጦች፣ ለቁንጮች፣ ለትኋኖችና ለሌሎችም ተባዮች ጨርሰው ለቀውላቸው ሹልክ አሉ። ዕድሜ ለደጃች ማሩ እንጂ ለእነሱ እንኳ አንዱን ይተኩላቸው ይሆናል። ከዚያም በፈረሰው ካብ በኩል ቀስ ብለው ወጡና ከሰውየው ጋር ወደ ተቃጠሩበት ግራር ሄዱ። ልጅ ኃይሉ ወይዘሮ አትጠገብ ጥቂት ለየት ብለው እንዲቆሙ አድርገው ወደ ዛፉ ስር ቀረብ ሲሉ ሰውየው ሁለት ጦሮች በአንድ እጁ፣ የአንድ ፈረስ ለኮ በሌላው እጁ ይዞ ቆሞ አገኙት። ከዛፉ ስር ላይ ሁለት ጋሻዎች ተቀምጠው ነበር። ነገር ግን በጨለማ ምክንያት ተለይተው አይታዩም። መጡ እመይቴስ አሉ የደጃዝማች አሽከር በሹክሹክታ። መጥታለች አሉ ልጅ ኃይሉን ቀስ ብለው። የታሉ? ተወጣን አልቀረ መፋጠን ነው እንጂ አለ ሰውየው። ልጅ ኃይሉ መለስ ብለው ወይዘሮ አትጠገብን ከቆሙበት ወደ ዛፉ ስር አመጧቸው። እንግዲህ ይህን ፈረስ እሜቴ ይሄዱበት፣ ተበቅሎ ፈረስ ይገርማል ብዬ ነው ፈረስ የጫንሁት። ለእነሱ ግን ልጁን ሰርቄ ሳመልጥ እንዲመቸኝ ነበር ያሏቸው አለ ለካሳ ሕይወት ብሎ የከዳው የደጃዝማች ማሩ አሽከር። የለም ግድ የለም፣ እኔ ቅድም ገመድ ስፈትል ቆይቼ ይዣለሁ። በሌጣ ፈረስም ቢሆን በገመዱ ሸብቤ እሄዳለሁ ብዬ ነው አሉ ልጅ ኃይሉ። ምን ማለት ሆኖ ጌታዬ? እርጥብ ሕፃን ተነናቱ በሌጣ ፈረስ ሲሄድ እኔ በኮርቻ ላይ እሄዳለሁ? ምን ይጎዳኝ ብለው ነው? እኔ ባኮን ፋርጣና ደጋ ዳሞት ነው ያደጉት። በሌጣ ፈረስም ቢሆን በደንብ መጋለብ እችላለሁ አለ ሰውየው። እሺ ይሁን፣ እግዚአብሔር ዋጋህን ይክፈልህ። እኔስ መቼም ምንም አልሰራልህ፣ ልጁን ቢያድግ አያውቅህ አሉ ልጅ ኃይሉ ተከዝ ብለው። ከዚያም ገመዷን አወጡና ባይሆን እንኳ ፈረሱን በዚህ ሸብበዋ አሉ። ይህስ በጣም ያስፈልገኛል። እኔ በጭራሽ አላስቡትም ነበር። ይበሉ ቶሎ መንገድ ቀጥሉ። እርሶም ጎንደር ደርሶ ማደር ይገባዎታል። እኔም ሰዎች ለይተው ከሚያውቁኝ ቦታ አልፌ ማደር አለብኝ ካለ በኋላ አንዱን ጦርና አንዱን ጋሻ እየሰጠ በዚህም ራስዎን ይጠብቁ አላቸው። እሺ እንሂድ አሉ ልጅ ኃይሉ። ከዚያም ከድጋቸው ፈተው በእጃቸው ይዘውት ከነበረው ጥሬ ወርቅ አያሌን ክብሎች አንስተው ባይሆን ለስንቅ እንኳ ብትሆን ይችን እንካ እባክህ እባክህ ተቀበለኝ አሉት። ምን ነው ለምን እንደዚህ ይቸገራሉ? ለመሆኑ ቅድም ያሉትን አልሰሙኝም? ተደጃዝማች ብዙ ነገር ተቀብያለሁ እኮ አለ ሰውየው። በል እንግዲህ እግዚአብሔር ይከተልህ ዋጋህንም ይክፈልህ አሉ ልጅ ኃይሉ። አሜን አለ ሰውየው። ሰውየው ከሁለቱም ከተሰናበተ በኋላ መንገዱን ሊቀጥል ሲል ልጅ ኃይሉ በድንገት አነሱና ወንድሜ የሰው እግር የሚደርስበት አይታወቅም። ለመሆኑ ስምህ ማን ነው? ደፈርሻ። ደፈርሻ ማን? ደፈርሻ ወሰን። አሁን ለመሄድ የቆረጥኸው ወዴት ነው? አሁን ይሄን መረጥሁ ልል አልችልም። ምርጫዬ ወደ የትም ሂጄ ተደጃማች እጅ ማምለጥ ብቻ ነው። በል እግዚአብሔር ይከተልህ። አሜን። ሰውየው ሲሄድ ልጅ ኃይሉ ወይዘሮ አትጠገብን ደግፈው ከፈረሱ ላይ አስቀመጡና የተጠረዙትን ዕቃዎች ከዳሃራው ላይ አንጠልጥለው የፈረሱን ለኮ ይዘው እንደመሮጥ እያሉ በመሳብ ወደ ጎንደር ግስገሳ ጀመሩ። ያ የተባረከ ሰው ደጃዝማች ማሩ ልጁን በምንም ሁኔታ አሰርቀው እንደነ ሙሴ እንደነ ባህራን ሰው አንስቶት እንዳይተርፍ እንኳ አሳንቀው ገድለው በመገጭ ወንዝ ሊጥሉ ታቅደዋል። ይህን ለመፈጸም የታዘዙት እኔ ነኝ። እኔ ግን ይህን ተማደርግ በሕፃኑ ላይ የታሰበው ነገር በእኔ ላይ ቢፈጸም ይሻለኛል። በአራት አያቶችም የክርስቲያን ዘር ነኝ። የእናቴ አባት ትግሬ፣ የአባቴ እናት ሸዋ መንዜ ሲሆኑ እናቴ በእናትም በአባትም ጎጃሜ ናት። ምንም ቢሆን የክርስቲያን ዘር ሁኜ ይህንን የአረመኔነት ሥራ ለመስራት ልብ የሚሻይለኝ። አሁንም እኔም በምችለው ሁሉ እረዳዎታለሁና ለማምለጥ ይሞክሩ። እርስዎ ተተዘጋጁ እኔ ነገ ማታም ቢሆን ልሸኞት እችላለሁ ያላቸውን ሁሉ ለወይዘሮ አትጠገብ ለመንገር ጊዜና የመንፈስ ረፍት ስላላገኙ ምንም ሳይነግሯቸው ዝም ብለው እየሮጡ ፈረሱንም በግድ አሰገሩት።